የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላቱ ዶክተር አለሙ ስሜ፣ ዶክተር ሰማ ጥሩነህና ወይዘሮ ጫልቱ ሳኒ በህዝብ መራር ተጋድሎ የመጣውን ለውጥ ለመቀልበስ ከለውጡ መባቻ ጀምሮ እልህ አስጨራሽ ትግል እንደተደረገ ያወሳሉ። በተለይም አሸባሪው ቡድን ህወሓት በተዛባ ትርክት ክፍፍልና ጥርጣሬን ማናር፣ የማህበራዊ እሴቶች ተጋምዶን መናድ፣ በብሔርና ሃይማኖት ተኮር ግጭቶች ህዝብን ማማረር፣ በመጨረሻም ግልጽ ጦርነት በማወጅ ሀገርን ማፍረስ ላይ ሌት ተቀን ሰርቷል። የለውጡ ምክንያት የሆኑ ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ስብራቶችን በመጠገን ኢትዮጵያን ወደ ብልጽግና የመውሰድ አንኳር ዓላማ ተጨባጭ ለውጥ እያመጣ መሆኑንም ገልጸዋል።
የዚህ ለውጥ አንዱ ትልቁ ስራ በኢትዮጵያ ውስጥ ያለውን የፖለቲካ ባህል መቀየር ነው። ትላልቅ የተቋማት ግንባታ ላይም ጥሩ ስኬቶች የተመዘገቡበት ነው ያለው። በኢኮኖሚውም እንደዛው በርካታ ስኬቶች ተመዝግበዋል። ግን ደግሞ እነኚህ ይሄ ሁሉ የተደረገው እንግዲህ በእነዚህ ፈተናዎች ጋር በመታገል ፈተናዎችን በመቋቋም ነው እዚህ የደረስነውና ለውጡ ፈተናዎችም አሉት። በፈተናዎች ውስጥ የተመዘገበ ጣፋጭ ድሎችም አሉት። ወደፊት የሚቀሩን በርካታ ተግዳሮቶችም አሉ፣ ወደፊት በትግል የምንፈታቸው።
ከለውጥ በኋላ ሁሉም ህዝቦች አንዱ ተመልካች አንዱ የበለጠ የቤት ልጅ የሚሆንበት ሁኔታ እንዳይኖር ሁሉም የኢትዮጵያ ህዝቦች እኩል የሚወስኑበት፣ ሁሉም የኢትዮጵያ ህዝቦች በሀገራቸው ጉዳይ ላይ ያገባኛል የሚሉበትና በሀገር ጉዳይ ላይ ውክልና ኖሯቸው አውቀው የሚወስንበት ሁኔታ እንዲፈጠር ማድረግ ተችሏል።
ያለቁ ሜጋ ፕሮጀክቶችን ማየት እንችላለን። በተመሳሳይ ችግር ውስጥ እያለን፣ በተመሳሳይ ሁኔታ ውስጥ እያለን እንግዲህ በአዲስ አበባ ደረጃ ከተማ ማየት እንችላለን። አጠቃላይ ሜጋ ፕሮጀክቶችን ማየት እንችላለን። የክቡር ጠቅላይ ሚኒስትራችን initiative ፕሮጀክቶችን ማየት እንችላለን እና በጣም የሚያስደምሙ፣ ምናልባትም እኛ ውስጥ ላይ ስላለን የማይታየን፣ ሌሎች ከውጭ ግን በጣም በትልቅ ጉጉትና ስሜት የሚከታተሉት ጉዳይ መሆኑ ይሄ እጅግ የሚያበረታታና ወደ ውስጥ መመልከት መቻላችንና እጃችን ላይ ያሉትን ችግሮችንም በተመሳሳይ መንገድ ደግሞ እድሎችንም ለማስፋት ለመጠቀም የተወሰደበት አጠቃላይ አተያይ ትልቅ ለውጥ ነው።
ለውጡ የወለደው ብልጽግና ፓርቲም ያለፉ ሕጸጾችን በማረም በጎዎችን በማዳበር ኢትዮጵያን የሚመስል ብልጽግና ማረጋገጥና እውነተኛ ዲሞክራሲ መትከል ላይ ግብ ይዞ እንደተመሰረተም ገልጸዋል። የፓርቲው አንደኛ ድርጅታዊ ጉባኤ ቅቡልነት ያለው፣ ሁሉንም ሕዝቦች የወከለ፣ ህብረ ብሔራዊና የተደራጀና ጠንካራ ፓርቲ መሆኑንም አሳይቷል ብለዋል። ጉባኤው ሀገራዊ ለውጡ ስኬቶቹን እየገመገመ የተራመደ፣ የፈተናዎችን ምንጭና መፍትሄ ለይቶ አቅጣጫ ያስቀመጠ ታሪካዊ ጉባኤ መሆኑንም ገልጸዋል። ውስጠ ዲሞክራሲ ማጎልበት፣ በትምህርትና ስልጠና፣ በቴክኖሎጂና ኢኖቬሽን የሰለጠነ የሰው ኃይል መገንባት፣ በማህበራዊ ልማት የጀመራቸውን አመርቂ ውጤቶች ማስፋትም የብልጽግና ፓርቲ ተልዕኮ ነው ብለዋል። በሀገራዊ አካታች ምክክር የጋራ ችግሮች የጋራ መፍትሄ እንዲሰጥም ብልጽግና አቅጣጫ ማስቀመጡን የፓርቲ ስራ አስፈጻሚ አባላቱ ዶክተር አለሙ ስሜ፣ አቶ ርስቱ ይርዳውና ዶክተር ሰማ ጥሩነህ ገልጸዋል።
አዲስ አስተሳሰብ፣ ኢትዮጵያን የሚመስል፣ ለኢትዮጵያ የሚመጥን፣ ኢትዮጵያዊ የሆነ አስተሳሰብ ስራ ላይ እየዋለ ይገኛል። በመደመር እሳቤ አዲስ የፖለቲካ ቅኝት ተግባራዊ እያደረግን እንገኛለን። አንዱ ይሄንን በስፋት መቀጠል ነው። የአስተሳሰብ ለውጥ ያስፈልጋል።
ብልጽግና እግሩን ተክሎ ለኢትዮጵያ ህዝቦች አጠቃላይ መሰረታዊ ጽንሰ ሀሳቡን አስረድቶ የኢትዮጵያ ህዝቦችን ዘለቄታዊ እጣ ፋንታ ጠንካራ ሀገር የመመስረት፣ ሁሉም ህዝቦች እኩል የሚጠቀሙባት ሀገር ለመገንባት የሚያደርገውን እንቅስቃሴ ለማደናቀፍ ያለውን እንትን በአንድ በኩል እየታገለ፣ በሌላ በኩል ደግሞ ልማትን እና አጠቃላይ እኩልነትን መሰረት ያደረገ የህዝብ ተጠቃሚነት ለማረጋገጥ እየሰራ ያለበት ሁኔታ አለ።
የብልጽግና አመጣጡ ኢትዮጵያ ለውጥ ያስፈልጋታል። ኢትዮጵያ ውስጥ ብልሹ አሰራሮች መታረም አለባቸው። ኢትዮጵያ ውስጥ ዴሞክራሲ ያስፈልጋል። ኢትዮጵያ ውስጥ ነጻነት ያስፈልጋል። ኢትዮጵያ ውስጥ የኢኮኖሚ እድገት ያስፈልጋል። ብልጽግና ያስፈልጋል። ኢትዮጵያ rich ሀብት ያላት ናት። ተፈጥሮ የለገሳት ሀገር ናት። ኢትዮጵያውያን በሀብታቸው ሰርተው የሚያድጉበት ሁኔታ መፈጠር አለባቸው። ኢትዮጵያውያን የተለያየ ቋንቋ የሚናገሩም ቢሆኑ በኢትዮጵያዊነታቸው አንድ የሆኑ የጸኑ ህዝቦች ናቸው። ወንድማማችነት ያስፈልጋል፣ ፍቅር ያስፈልጋል፣ ትብብር ያስፈልጋል። የመሳሰሉትን ሀሳቦችን ይዞ የመጣ ፓርቲ ነው።
በየወቅቱ በሚያጋጥሙ ፈተናዎች ሳይበገር እንደሚሰራ ገልጸው ህዝቡ ከፓርቲው ጋር በመተባበር ኢትዮጵያ ኢትዮጵያን ወደ ከፍታ ለመውሰድ በሚደረገው ጥረት ድጋፉን እንዲያጠናክርም ጥሪ አቅርበዋል።
ትልቁ ዋናው ሰላም የሚመጣው በራሱ በህዝቡ ነው። ህዝቡ ያልሆነ ነገር ስራ ሲመለከት ትክክል አይደለም በማለት ከመንግስት ጎን ቆም ሆኖ የራሱን ሰላም እንዲያረጋግጥ የማድረግ ስራዎች ላይ አተኩረን እንሰራለን። አንደኛ ይሄ ነው።
የጀመርነው ስራ በምክክር፣ በውይይት፣ በሀሳብ የበላይነት፣ ከጥላቻ ከመገፋፋት ነፃ በሆነ መንገድ፣ ወንድማማችነትን በሚያሰፍን መንገድ፣ ኢትዮጵያን ወደ ከፍታ በሚወስድ መንገድ፣ ሁላችንም በተባበረ መንገድ ፈተን ሙሉ ቀልባችን በልማታችን ላይ የምናደርግበት፣ ሙሉ ቀልባችን ዴሞክራሲ መገንባት ላይ የምናደርግበት ጊዜ እንዲሆን እና ህዝቡም የጀመረውን ትብብር አጠናክሮ እንዲቀጥል ያስፈልጋል። ልማታችን በጥሩ ሁኔታ እየሄደ ነው። የበለጠ አስፍተን እንሄዳለን። ጊዜያዊ ችግሮች አይበግሩንም።
ልክ ከለውጡ በፊት የነበረውን ስርዓት ለመገርሰስ ሁሉ ህዝብ፣ ወጣት፣ ሴቱ፣ አዛውንቱ በጋራ ሆኖ እንቅስቃሴ ባደረገው ልክ ዛሬም ድህነት የኛ ፈተና ነው። ዛሬም ጸጥታ የኛ ፈተና ነው። ስለዚህ ሁላችንም የጋራ ርብርብ የሚጠይቅ ነውና እንደ ብልጽግና ፓርቲም እነኚህ የህዝቦቻችንን ጥያቄ ለመመለስ ከምንጊዜውም በላይ በጥረት መስራት እንዳለብን አቅጣጫም ተቀምጦ እኛም እንደ አስፈጻሚ አካላት እሱን ቆጥረን ለመተግበር ቃል የገባንበት ነው።